በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እግዚአብሔር አሽትቶ የሳብሽው አበባ፣ የሐና የኢያቄም የመቅደሱ መባ፣ ጥንት የተዘጋጀሽ ካልበደሉት አካል፣ ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጣለ። ትላንትና ከሳሾችሽ የታሉ? በዮሐንስ ምዕራፍ 8 ቁጥር 10 ላይ። ዛሬ ጠዋትንም እንዲሁ እግዚአብሔር እንደወደደ ይህንኑ በመሰለ ይህንኑ በተመለከተ ስንነጋገር ቆይተናል። አሁን ደግሞ የወንድሞቻችን ከሳሽ ተጣለ። ራዕየ ዮሐንስ ምዕራፍ 12 ቁጥር 10 ላይ ወንጌላዊ ዮሐንስ በራእዩ በቁጥር 7 ላይ፣ ራዕየ ዮሐንስ ምዕራፍ 12 ቁጥር 7 ላይ በሰማይ ሰልፍ ሆነ፣ ሚካኤልም ሰይጣን ከተባለው ከዲያብሎስ ጋር ውጊያ። ሰይጣን ዲያብሎስ አልቻላቸውምና ከመላእክት ጋር መዋጋት ስላልቻለ ያ የተጣለው የቀደመው ዘንዶ ዲያብሎስ የተባለው ሰይጣን በእግዚአብሔር ፊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጣለ። በሰማይ ድምፅ ሰማሁ አለ ወንጌላዊ ዮሐንስ። በሰማይና በውስጡ ለምትኖሩ ሰራዊተ መላእክት፣ የሰማይ ሰራዊት ሁሉ ደስ ይበላችሁ። እነሆ ዲያብሎስ ወደ ምድር ተጥሏልና፣ በባሕርና በምድር ለምትኖሩ ደግሞ ወዮላችሁ። ሰይጣን ዲያብሎስ ጥቂት ጊዜ አለኝ ብሎ ወደ እናንተ መጥቷልና፣ ዛሬ በሥጋም በነፍስም የሚያተራምሰን ወደ እኛ ተጥሎ ነው።
ከመላእክት ጋር፣ ከሚካኤል ጋር፣ ከሚካኤል ከሰራዊተ መላእክት ጋር ውጊያ ያደረገው ሰይጣን ዲያብሎስ ወደ ምድር ተጣለ፣ ወደ ባህር ተጣለ። ዛሬ ግማሻችን በበሽታ ሌሊትና ቀን የሚከሳቸው የወንድሞቻችን ከሳሽ ነው ያለ ባለራዕዩ ዮሐንስ። ሌሊትና ቀን በሥጋም በነፍስም፣ ሌሊትና ቀን በምድርም በሰማይ ከሳሻችን ወዳጅ የሌለው ብታደርጉለት ብታደገድጉለት፣ በጉን ፍየሉን ጃኖውን ብትሉ፣ እዳይቱን መብረቁን ብታለብሱ፣ ደሙን ብታፈሱለት ይሉኝታ የሌለው የቀደመ ጠላት ከሳሻችን ዲያብሎስ ተጣለ። በምድርና በባሕር ለምትኖሩ ሰይጣን ዲያብሎስ ጊዜ አለኝ ብሎ ወደ ምድር መጥቷልና ዛሬ ያተራምሳችኋል። ጥበቡ ያልገባችሁ፣ ምስጢሩ ያልተገለጸላችሁ፣ ወንጌሉ ያልተሰበከላችሁ ሰዎች ድንበር በማፍረስ፣ ዋርሳ በመውረስ፣ ስርዓት በማፍረስ፣ ሕግ በመጣስ ዛሬ ስጋችሁን በበሽታ፣ በችግር፣ በስደት፣ በመከራ፣ በስቃይ፣ ባለመግባባት ነፍሳችሁን ደግሞ በዘላለም እሳት እየቀጣ ሲያሰቃያችሁ ይታያል። እንዲህ አይነት ስራ የሰይጣን ስራ ነው ወገኖች። ሰይጣን ሰውን አሳልፎ መስጠት፣ ሰይጣን ቢያደርጉለትም ባያደርጉለትም ቢወዱትም ቢጠሉትም ለእኛ ለምንጠላው በቋሚነት ከማኅፀን ጀምሮ ገና ሳንፈጠር ሳንወለድ ከአባታችን አብራክ ከእናታችን ማኅፀን ገና ሳንፈጠር ይወለዳሉ ብሎ አርቆ በማሰብ አያት ቅማንቶቻችን በተለያየ በሽታ በተለያየ ችግር በመጣል ለመግደል ካለ ጌታ ፈቃድ አይሆንም እንጂ ሲሞክር ይታያል። ከተወለድን በኋላ ከማኅፀን እስከ መቃብር የማይቋረጥ ውጊያ ዲያብሎስ ሰይጣን ቁም ነገራችን እያየ፣ ቅንነታችን እያየ፣ ትህትናችን እያየ፣ መዋረዳችን እያየ፣ ግፍ መቀበላችን እያየ፣ መታገሳችን እያየ ሁልጊዜ የማያቋርጥ ፍላጻውን ሲወረውር ይታያል። የወረወረው ሳያርፍ ሌላ ሲያዘጋጅ፣ የወረወረው ሳያርፍ ሌላ ሲያዘጋጅ ከማኅፀን እስከ መቃብር ሌሊትና ቀን የሚከሳቸው የወንድሞቻችን ከሳሽ ዲያብሎስ ተጣለ። ሮሜ ምዕራፍ 16 ቁጥር 20 ላይ እነሆ የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰራዊት ጌታ ሰይጣንን ከእግራችን በታች ጣለው። እነዚህ ሰዎች በአግባቡ መነጋገር፣ መወያየት፣ ቅድም እንዳልኩት ሁሉ ለሽማግሌ የሚገባውን ለሽማግሌ፣ ወደ ሕግ ቦታ የሚገባውን ወደ ሕግ በማመልከት ፍትህ፣ መፍትሄ ማግኘት ተገቢ ነው። የተበደለ ሰው፣ የተንገላታ ሰው፣ የተቀማ ሰው፣ የተደበደበ ሰው ወደሚመለከታቸው ሰዎች በማመልከት መፍትሄ ማግኘት ተገቢ ነው። ስለዚህም ነው እግዚአብሔር ሰዎችን በበላይ አንዱን ተገዢ ሌላውን ገዢ እያደረገ ያስቀመጠው። ያለ እረኛ ስለማይችል ሰው ማለት ከአውሬ የባሰ ተንኮለኛ ስለሆነ እረኞችን አስቀምጧል። ስለዚህም እረኞች ችግረኞች፣ እኛ መንጋዎች ችግር ካለብን በስጋም በነፍስም እነሆ የነፍስን ስራ ለካህናት የነፍስ እረኞች ናቸውና፣ ሌላውን ደግሞ ወደሚመለከታቸው እግዚአብሔር ሕዝብን ሊጠብቁ ወዳስቀመጣቸው ወደ መንግስት አካላት በማመልከት ተግባብቶና ተስማምቶ መኖር፣ የበደለ እንዲክስ የቀማ እንዲመልስ ይደረጋል። በሆነ ባልሆነው ግን ሰውን እያሳለፉ መስጠት የሰይጣን ስራ ነው። ጽድቅ የሚሰራውን፣ መልካም የሚያደርገውን፣ ድህነትን ለማሸነፍ የሚንጨረጨረውን ከትዳር ጓደኛው ጋር ወጥቶ ወርዶ ራሱን ለማስተዳደር ሕይወቱን ቤቱን ለመምራት መከራ የሚያየውን ሰው አሳልፎ በመስጠት መልካም እቅዱን የሚያደናቅፍ የሰይጣን ባህሪ ነው። እንቅፋትን የሚፈጥር። ስለዚህ ነው በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ እንዲህ አለ ወንጌላዊ ማቴዎስ፣ እነሆ መሰናክል ሳይመጣ አይቀርም፣ ነገር ግን ለዛ ለሚያሰናክለው ሰው ወዮለት። ማሰናከያ ይመጣል። አንዱ አንዱን ያሰናክለዋል፣ አንዱ አንዱን አሳልፎ ይሰጠዋል። አንዱ አንዱን በሐሰት በውሸት ያልሰራውን ሰርቷል፣ ያላደረገውን አድርጓል ብሎ አሳልፎ ይሰጠዋል። እውነት ለዛ ለሚያሰናክለው ሰው ወዮለት። ከእነዚህ ከታናናሾች አንዱን የሚያሰናክል፣ ለአንዱ እንቅፋት የሚሆን የወፍጮ ድንጋይ ተሸክሞ ወደ ባህር ቢጠልቅ ይሻለው ነበር። ወዮ ስለ መሰናከል፣ ያቺ የመሰናከል ቀን፣ አንዱን አንዱ በሐሰት መስክሮ፣ አንዱን አንዱ ያልሰራውን ሰርቷል ብሎ በውሸት ሰውነቱን ስጋውን ጊዜያዊ ፍላጎቱን ለማስደሰት ብቻ የማይገባ ስራ በመስራት በእግዚአብሔር መልክ የተፈጠረውን ሰው የሚያንገላታ ወዮለት፣ ወዮት አለበት። አሁን ወደ ቁጥር 10 እየደረስኩላችሁ ነው። ወንጌላዊ ማቴዎስ እንዲህ አለ፣ እነዚህ ታናናሾች አንዱን የሚያሰናክል እነሆ ተጠንቀቁ፣ ድሃ ነው፣ ምስኪን ነው፣ ቀጭን ነው ብላችሁ አትናቁት። እነሆ የሰራዊት ጌታ ሰራዊተ መላእክት በሰማይ አባቴ ፊት ዘወትር ለእነዚህ ለተገፉ ሰዎች ይቆማሉ። መላእክት ለእኔና ለእናንተ ለድሆች ለተገፋ ነው። ለእኔና ለእናንተ ለምንንከራተተው፣ በሐሰት ለሚመሰከርብን፣ ሳንበድል በድለዋል፣ ሳናጠፋ አጥፍተዋል ስለምንባለው በእግዚአብሔር ፊት ሰራዊተ መላእክት ስለኛ ያለቅሳሉ፣ ይጸልያሉ። እኔ ነኝ ያልከው ወገኖች፣ ዛሬ በምድር እንደው ተመልካች የሌለን መስለን ብንንገላታ፣ እግዚአብሔር ግን ዓይኑ ከኛ ጋር ነው። ማቴዎስ ምዕራፍ 18 ቁጥር 10 ላይ መላእክት በሰራዊት ጌታ በእግዚአብሔር ፊት ስለኛ ይጸልያሉ፣ ስለኛ ይለምናሉ፣ እኛን ለመጠበቅ ይተጋሉ። የእኛን ጸሎት፣ የእኛን መገፋት፣ የእኛን ራብ፣ የእኛን ጽም፣ የእኛን ግፍና መከራ ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ እኛ በማድረግ ይጠብቁናል። ስለዚህ እንዲህ በዋዛ እረኛ የሌለው ከብቶች አይደለንም፣ የወንድሞቻችን ከሳሽ። ማርቆስ ምዕራፍ 9 ቁጥር 38 ላይ ቅድምም በሉቃስ ወንጌል አንስቼው ነበር። ወንጌላዊ ማርቆስም ደገመው። መንገዱ ካጋጠመኝ ልበለዋ። እንዲህ አለ። ዮሐንስ አነሳና ለጌታችን ለኢየሱስ ክርስቶስ፣ ጌታ ሆይ፣ አንድ ሰው በስምህ አጋንንትን ሲያወጣ ድውይ ሲፈውስ አገኘነው። ከእኛ ጋር ስለማይኖር፣ ከእኛ ጋር ስላልደለ ከለከልነው አለ ዮሐንስ ለጌታችን ለኢየሱስ ክርስቶስ። አምላካዊ መልስ ግን እንዲህ ነበር፣ የማይቃወመን ከሆነ ከእኛ ጋር ነው። ደግሞ አለው የሰራዊት ጌታ ኢየሱስ ክርስቶስ፣ በስሜ አጋንንትን አውጥቶ በስሜ ታምራት ሰርቶ ፈጥኖ የሚክደኝ የለም። በእኔ ስም አጋንንት ካወጣ፣ በእኔ ስም ድውይ ከፈወሰ፣ በእኔ ስም ታምር ከሰራ ፈጥኖ አይክደኝም። ስለዚህ ባላንጋራችሁ ካልሆነ ባልንጀራችሁ ነው፣ አትከልክሉት። ቅድም ብየዋለሁ፣ አሁንም ደገምኩት። ይህን ካለ በኋላ አሁን ወደ ቁጥር 42 ደረስኩላችሁ። ማርቆስ ምዕራፍ 9 ቁጥር 41 እና 42 ላይ ያለ ነው። ማርቆስ ደግሞ ከእነዚህ ከታናናሾች አንዱን የሚያሰናክል፣ ከእነዚህ ከታናናሾች ለአንዱ እንቅፋት የሚያስቀምጥ፣ ከእነዚህ ሰርቼ አድጋለሁ፣ ቤተሰቤን እረዳለሁ፣ ለወላጆቼ ብድር እመልሳለሁ፣ ለሃይማኖቴ ለቤተ ክርስቲያን ዕጣን መብራት እሰጣለሁ ብሎ ደፋ ቀና እያለ ነጋዴው በንግዱ፣ ገበሬው በእርሻው፣ ተማሪው በትምህርቱ፣ ካህኑ በአገልግሎቱ በክህነት አገልግሎት፣ ሐዋርያው ባሕታዊው በስብከት ደፋ ቀና በሚልበት ላይ በፊቱ ላይ ጉድጓድ፣ በፊቱ ላይ እንቅፋት ለሚያስቀምጥ ወዮለት። እኒህን ታናናሾችን በስሜ መከራ የሚቀበሉትን፣ በስሜ ግፍ የሚቀበሉትን የሚያሰናክል እንቅፋት የሚሆን የወፍጮ ድንጋይ ተሸክሞ ወደ ባህር ቢጠልቅ ይሻል ነበር አለ። መለስ አለ ሐዋርያው ማርቆስ፣ ወንጌላዊ ማርቆስ እንዲህ አለ። አሁን ቁጥር 43፣ 44 እያልኩላችሁ፣ ዓይንህ ብታሰናክልህ፣ አንድ ዓይንህ ካሰናከለችህ አውጥተህ ጣላት። ሁለት ዓይን ኖሮህ ትሉ የማይሞት እሳቱ የማይጠፋ የዘላለም ገሃነም ከምትገባ አንድ ዓይና ሆነህ መንግሥተ ሰማያት ብትገባ ጥሩ ነው። እጅህ ብታሰናክልህ ቆርጠህ ጣላት። ሁለት እጅ ኖሮህ እሳቱ የማይጠፋ ትሉ የማይሞት የማያንቀላፋ ገሃነመ እሳት ከምትገባ ጉንድሽ ሆነህ አለ ሐዋርያው ማርቆስ። ትክክል ለማለት ፊደል ማልቀስ ጉንድሽ ሆነህ አንድ እጅ ሆነህ የዘላለም መንግሥት ብትወርስ ጥሩ ነው። እግር ብታሰናክል ቁረጣት። ሁለት እግር ኖሮህ የማይሞት እሳቱ የማይጠፋ የዘላለም ገሃነም ከምትወርስ አንድ እግር አንካሳ ሆነህ የእግዚአብሔር መንግሥት ብትወርስ መልካም ነው። አሁን ቁጥር 48 ደረስኩላችሁ። ማርቆስ ምዕራፍ 9 ከቁጥር 39 እስከ 48 እያነበብኩት ሄድኩ። ስለዚህ ወገኖች ሆይ ማሰናከያ ሳይመጣ አይቀርም። ማሰናከያ ለሚፈጥሩ ሰዎች ከጠላት ጋር እየተባበሩ የዲያብሎስን ስራ እየሰሩ በሰው ላይ በትዳር እንቅፋት፣ በሰው ስራ እንቅፋት ከስራው እንዲፈናቀል፣ አገር ለቆ እንዲሄድ፣ ትዳሩ እንዲፈርስ፣ ልጆቹ እንዲበተኑ ለሚያደርግ ወዮለት። ይሄ የሰይጣን ስራ እንጂ የመንፈስ ቅዱስ ስራ አይደለም። የመንፈስ ቅዱስ ስራ አይደለም። እኔ ጋር ናችሁ ወይ ወገኖቼ? ኧረ ድምፃችሁ ጠፍቷል። ዝናብ መጣ እንዴ? እንነሳ፣ እንሰነባበት፣ እንለያይ። አንለያይም። ገና ዛሬ በምድር ነገም በሰማያዊት ኢየሩሳሌም በጽዮን ተራራ። የተጠራችሁበት ለዚህ ነውና ክርስቶስ ደግሞ ምሳሌ ትቶላችሁ ስለ እናንተ መከራን ተቀበለ። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁበት ለዚህ ነውና ኢየሱስ ክርስቶስ ስለ እናንተ መከራ ተቀበለ። ሲሰድቡት አልመለሰም፣ ሲመቱት አልተናገረም። እንዲህ ያለ ጌታ ነው የኛ ጌታ። ግፍ ተቀበሉ ታገሱ የሚል ነው የኛ ጌታ። ይህ በሰው ዕድል ላይ እንቅፋት የሚጥል አይደለም። እኛ የሚሰበከው ስብከት ሰላም ነው። ቤተ ክርስቲያናችን የምታስተላልፈው አዋጅ ሰላም፣ ፍቅር ነው። ለልማታችን ሰላም ነው። ዝም ብለን ልማት ልማት እያለ እርስ በርሳችን ምንናቆር፣ ሁልጊዜ ሁልጊዜ ፍርድ ቤት የምንገናኝ ከሆነ ምንድን ነው ሰው ልማታችን ምንድን? እኛ ሰርተን ችግራችን በምናሸንፍበት ጊዜ ጊዜያችን በከንቱ እያለፈ እርስ በርሳችን ለውሻ የምንናከስ ከሆነ እናንተ የገላትያ ሰዎች ሆይ አለ ሐዋርያው ጳውሎስ ምዕራፍ 5 ቁጥር 15 ላይ፣ ገላትያ ምዕራፍ 5 ቁጥር 15 ላይ እናንተ የገላትያ ሰዎች ሆይ እኔስ እሰጋላችኋለሁ፣ እርስ በርሳችሁ ስትናከሱ አያለሁ። ማለት መተማማት ነው። ሰው እሱ አይነክሰውም መቼም። ስትተማሙ፣ ስትጠራጠሩ፣ አለመግባባት፣ ፍቅር ጠፍቶ እመለከታለሁ። ወዮታ አለባችሁ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ እናንተ የቆሮንቶስ ሰዎች ሆይ አለ ሐዋርያው ጳውሎስ፣ በመካከላችሁ አለመግባባት እሰማለሁ። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ኢየሱስ ክርስቶስ ነኝ ትላላችሁ። እኔ ጳውሎስ ለእናንተ ተሰቅያለሁ ወይስ እኔ ጳውሎስ እናንተ ጠምቄያችኋለሁ? እንዲያውም እንዳጠምቅ አልታዘዝኩም አለ ጳውሎስ። ለእኔ ስጦታዬ ማጥመቅ አይደለም፣ ወንጌል መስበክ ብቻ ነው አለ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 የኔ ሥራ ማጥመቅ ሳይሆን ወንጌል መስበክ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ማለት፣ ስለ ኢየሱስ ክርስቶስ ስለ ክቡር መስቀሉ መከራውን እየታገስኩ ወንጌል እንድሰብክ እንጂ እንዳጠምቅ አይደለም። አላጠመቅኩም እንዳለ ግን አለ ሐዋርያው ጳውሎስ ከፍ ብዬ ቁጥር 15 ላይ የእስጢፋኖስ ቤተሰቦች አጥምቄአለሁ። ከዚህ በኋላ ግን ሌሎችን ደርቤ ያጠመቅኩበት ሰዓት የለም እያለ ሐዋርያው ጳውሎስ የኔ ሥራ ድውይ መፈወስ፣ ዕውር ማብራት፣ ታምራት መስራት፣ ወንጌል መስበክ ነው። ስለዚህ የሞተላችሁ ኢየሱስ ክርስቶስ ነው። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ ስትሉ፣ ስትከፋፈሉ፣ ስትጠራጠሩ ቅናትና ምቀኝነት በመካከላችሁ ይታያል። ይሄ ለክርስቲያናዊ ስርዓት ትክክል አይደለም ማለት። በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 12 እንዲህ አለ። ጠንካራ ምግብ መመገብ አልቻላችሁም። ክርስቲያናዊ ስርዓታችሁ የላላ ነው። እምነታችሁ የደከመ ነው። በሃይማኖታችሁ የጸናችሁ አይደላችሁም። እንደ ሕፃን ወተት ጋቷችሁ። ጠንካራ ምግብ ልመግባችሁ አልፈልግም። ወንጌል ልሰብክላችሁ፣ ጠንካራ ምግብ ላስተምራችሁ ተገቢ አልሆነማ። ገና በመካከላችሁ ቅናትና ምቀኝነት ይታያል። ምቀኞች ናችሁ። አንዱ አንዱ ትዳር፣ አንዱ አንዱ ስራ፣ አንዱ አንዱ ዕድል ይገባል። ይሄ ደግሞ ለክርስትናችሁ መሰረት አይደለም፣ ተገቢነትም የለው። እኔ አጵሎስ ነኝ ትላላችሁ አለ ደገመው። እኔ ጳውሎስ ነኝ ትላላችሁ። እኔ ጳውሎስ፣ እኔ ተከልሁኝ፣ አጵሎስ አጠጣ፣ እግዚአብሔር አሳደገ። ስለዚህ እኔ የተከልሁበትን ዋጋዬን አገኛለሁ። አጵሎስ ያጠጣበትን ዋጋውን ያገኛል። ክብር ግን ላሳደገን እግዚአብሔር ነው። ላሳደገን እግዚአብሔር ነው። እኔ መንገድ ጥሼ ገባሁ አይደለም እንዴ? ወደ አልያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም በ94 ዓመተ ምህረት ሊከተለኝ የሚወድ ቢኖር ራሱን ይካድ፣ እሞታለሁ፣ እራባለሁ፣ እታመማለሁ፣ እደበደባለሁ ሳይል መከራውን ተቀብሎ መከራ መስቀሉን ተሸክሞ ይከተለኝ፣ ራሱን ይካድ ያለውን ወንጌላዊ ቃል በስራ ላይ ለመዋል እቅድና ዓላማ ይዤ በመምዘግዘግ ወደ ተቀደሰው ተራራ በ94 ዓመተ ምህረት ገባሁ። በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ ከእኔ ይልቅ እናቱን ወይም አባቱን ወንድሙን ወይም እህቱን የሚወድ ለእኔ ሊሆን አይገባውም የሚል ስለተጻፈ ያንኑ አምላካዊ ቃል በስራ ላይ ለመዋል ወደ ተቀደሰው ተራራ ገባሁ። እኔ ቀደምኩኝ፣ መንገድ መሪ ሆኛለሁ። እናንተ ተከተላችሁ። እኔ በመቅደሜ እናንተ በመከተላችሁ በጉልበትም በእውቀትም በሀብትም ባደረግነው የሕሊና የተግባር ስራ እግዚአብሔር ለእያንዳንዳችን እንደየስራችን ዋጋ ይሰጣል። ክብር ግን ለማን ነው? ስራችን ላከናወነ ለእግዚአብሔር ብቻ ነው። የኔ ቀድሞ መግባት የእናንተ መከተል እግዚአብሔር ባይጨመርበት ባዶ ነበር። አይደለም ወይ? እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። እግዚአብሔር ወንቅ እሸትን ካልጠበቀ ጠባቂዎች ከንቱ ይተጋሉ። የኔና የእናንተ እንቅልፍ ማጣት፣ የኔና የእናንተ መትጋት፣ የኔና የእናንተ በሕሊናም በተግባርም መፍጨርጨር ጌታ ባልተጨመረበት ባዶ ነበር። ጌታ ስለተጨመረበት ግን ስንት ክፉ ነገር እየተወራ ከሳሾቻችን ዘወትር እየከሰሱን አሳልፈው ለመስጠት ሁልጊዜ እንቅልፍ በማጣት እየቃተቱ እነሆ እንደ ብርሃን አብርተን እንደ አሸዋ እንደ ከዋክብት በዝተን የአርያም ዮርዳኖስ ሰማይ በከዋክብት እንደደመቀ አራቱ ገዳማት በዓለም ዙሪያ በቀበሌ አይደለም፣ በዞን አይደለም፣ በክልል አይደለም። ኧረ አታቋርጠኝ፣ ኧረ አታቋርጠኝ ወንድሜ። የቀበሌ ሰዎች አይደለንም፣ አይደለም እንዴ? የወረዳ ሰዎች አይደለንም፣ አይደለንም እንዴ? International በዓለም ዙሪያ የመጣ ሕዝብ በዓለም ዙሪያ ከአውስትራሊያ፣ አሜሪካ፣ አውሮፓ፣ እነሆ በአፍሪካ በዓለም ዙሪያ የመጣ ሕዝብ በመንፈስ ቅዱስ የተጠራ ከተጠሩትም የተመረጠ ሕዝብ ተራራውን አድምቆት ይገኛል። እንዲህ ነው ሰው ሲበዛና እኔ መንፈስ ቅዱስ ሲያሰክረኝ ያ ዘንብ አያስቀረኝም። እንዲህ ነው የሚያደርገኝ ሲነካካኝ መንፈስ ቅዱስ። ስተወው ደግሞ አቀዘቅዘዋለሁ ራሴ። መቆጣጠሪያው ከራሴ ስለሆነ ማብረድ ማሞቅ እችልበታለሁ። ጌታ ይመስገን፣ ክብር ይመስገን። ሐዋርያው ጳውሎስ ተናገረ፣ መሰከረ። እኔ ተከልኩ አለ፣ መጀመሪያ አስተማርኩ ማለቱ ነው። እኔ መንገድ መራኋችሁ ብያለሁና። አጵሎስ አጠጣ አለ። ሐዋርያው ጳውሎስ ያስተማረውን አጵሎስ ደግሞ ትሏልና እናንተ ተከተላችሁ ብያለሁ። ብቻዬን ብገባ የኔ ብቻዬን መግባት አንድ ድንጋይ አያንከባልልም። እኔ ገባሁ፣ እናንተ ተከተላችሁ፣ ገንዘባችሁን፣ እውቀታችሁን፣ በጎ ሕሊናችሁን ከእኔ ጋር በማድረግ እነሆ በተቀደሰው ተራራ ላይ የተቀደሰ ቅዱስ መቅደስ ተሰራ። ያ መቅደስ ሰርተን አይደለም ዓለምን የምናስደንቀው። የሰውን ጭንቅላት የሥላሴ መቅደስ በጫት፣ በሲጃራ፣ በዝሙት፣ በስርቆት በረት በመክፈት ስርዓተ እግዚአብሔርን ሕገ እግዚአብሔርን በማፍረስ የባዘነውን ትውልድ፣ ዘመኑ በከንቱ ያለፈውን ትውልድ እነሆ ወንጌል በመስበክ ድውያነ ነፍስ በትምህርት እነሆ ይኸው አምላክን በእንባችን እየለመነ ድውያነ ነፍስን በትምህርት በታምራት ከበሽታችሁ እንድትፈወሱ፣ ከኃጢአታችሁ እንድትመለሱ፣ ጭንቅላታችሁ እንደገና አዲስ ልብና አዲስ መንፈስ እንዲሰጣችሁ ወንጌል እየሰበክነ ይህን ወጣት ሕሊናውን በማነቃቃት የረሳውን የባዘነውን ሕይወቱን አዲስ እቅድ ይዞ እንዲሄድ እንዲነሳ በማድረግ የወንቅእሸት ቅዱስ ገብርኤል አንድነት ገዳም ለዓለም ሕዝቦች ባለውለታ ነው። ማሰብማ፣ ማሰብ ከቻልክማ፣ ሰውን መርምረህ የሰውን ሁኔታ ማወቅ ከቻልክማ፣ ቦታንም ቢሆን አሻቅበህና አቆልቁለህ በመመልከት ለቦታም የተሰጠውን ስጦታ መመርመር፣ መገመት፣ መመዘን ከቻልክማ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አለ። የወንድሞቻችን ከሳሽ፣ አይ ከሳሽ አለ ለካ። ሁልጊዜ የነገር ኬሻ እንደተሸከመ ሁልጊዜ ምን ይነገር እያለ የሚያዳምጥ አፉን ከፍቶ በተሰጠው ቃል ተምሮ ተመክሮ ንስሐ እንደመግባት እነዚህ ሁልጊዜ ስህተት መፈለግ፣ ሁልጊዜ ሰውን አሳልፎ ለመስጠት ኃጢአት አለመታደል ምን አይነት መንፈስ ነው? ከአባቶች ያልወረሱት፣ ከመጽሐፍ ቅዱስ ያላገኘሁት፣ ከቤተ ክርስቲያን ያልተጻፈ፣ ያልተመከረ፣ ያልተሰበከ እንዲህ ሰውን አሳልፎ ትዳሩ እንዲፈርስ፣ ሰው እንዲደናቀፍ፣ ጥሎ እንዲሄድ እንዲህ አይነት መንፈስ ምን አይነት ነው? የወንድሞቻችን ከሳሽ። ሃይማኖታችን ይሄ አይደለም። የተሰበከልን ፍቅር ነው ወገኖች። እኔስ የሰማሁትን ላነብልህ። ሉቃስ ምዕራፍ 15 ቁጥር 1 ጀምሮ ወንጌላዊ ሉቃስ እንዲህ አለ። ጌታችን ኢየሱስ ክርስቶስ ድንገት ከቀራጮች ጋር በነበረ ጊዜ ጻፎችና ሊቃውንት የአይሁድ ሊቃነ ካህናት ተሰብስበው ይህ ሰውስ ከቀራጮች ጋር ይበላል፣ ከኃጢአተኞች ጋር ይተባበራል፣ ከኃጢአተኞች ጋር ይገኛል፣ ይታያል አሉና ያጉረመረሙ ጀመር። በዚህ ጊዜ አምላካዊ መልስ ያ የቤተልሔሙ ሕፃን፣ የቆሮንቶሱ አይሁዳዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ እንዲህ አለ፣ አይ ተሳስታችኋል። ኃጢአተኞች እንጂ መድኃኒት የሚፈልጉ ጻድቃን ማለት በሽተኞች ናቸው መድኃኒት የሚፈልጉ። ደግሞ እኔ ኃጢአተኞችን ላጸድቅ መጣሁ እንጂ ጻድቃንን ልጠራ አይደለም። ጻድቃን በስራቸው ይድናሉ። እኔ ግን የመጣሁት ሥጋ የለበስኩት ኃጥአን እንድጠራ ለንስሐ እንዲበቁ ነው አለና ቁጥር 4 ላይ ደረስኩልህ። ሉቃስ ምዕራፍ 15 ቁጥር 4። አንድ ሰው 100 በጎች ነበሩት። ከ100ው አንዱ ጠፋ። 99ኙን በግርግም ትቶ፣ በግርግም ዘግቶ፣ በበረት አስገብቶ የጠፋውን በጉን ሊፈልግ ሄደ። የጠፋውን በጉን ባገኘ ጊዜ ጎረቤቶቹን፣ የአካባቢ ሰዎችን፣ መሰል ሰዎቹን፣ ቤተሰቦቹን ጠራ። እነሆ የጠፋው በጌ ተገኝቷልና ደስ ይበላችሁ አለ። ካልጠፉት ከ99ኙ በጎች ይልቅ ጠፍቶ በተገኘው በግ ደስ አለው። ሄዶ የተዋሕዶ ልጆች ወንጌሉ ከገባችሁማ ለኃጥአን ነው ማልቀስ፣ በደል ለሰሩት ነው ማልቀስ። እንኳን ጻድቁን፣ እንኳን ታሪክ የሚሰራውን፣ እንኳን ወንጌል የሚሰብከውን ውሎ አበል ስጡኝ፣ ደመወዝ ክፈሉኝ ሳይል በረሃ አቋርጦ ባህር ተሻግሮ ወንጌል የሚሰብከውን አሳልፎ መስጠት ቀርቶ እንዲሁም ኃጢአተኛውን ለንስሐ እንዲበቃ፣ እንዲታረቅ፣ ሰላማዊ ሰው እንዲሆን፣ ሰርቶ እንዲበላ ማስተማርና እንድንመክር ነው እኛ የተጻፈ። ከ100 ከ99ኙ ጻድቃን ይልቅ ነው ያደረገው። እነሆ ጠፍቶ በተገኘው በአንድ ኃጢአተኛ ሰው ሰራዊተ መላእክት ደስ ይሰኛሉ። ሉቃስ ምዕራፍ 15 ቁጥር 10 ላይ። ንስሐ በሚገባ በአንድ ኃጢአተኛ ሰው ምክንያት በሰራዊተ መላእክት ወይም በሰማያውያን ሰራዊት መላእክት፣ በሰማያውያን መላእክት ዘንድ ታላቅ ደስታ ይደረጋል። ማለት ሲሰርቅ የነበረ፣ ሲቀማ የነበረ፣ ጫት ሲቅም፣ ሲጃራ ሲያጨስ፣ አሲስ ሲያጨስ፣ ሱሪ ስትለብስ፣ ቀለም ስትቀባ፣ chapstick፣ lipstick እያለ እንደው ከአያቶቻችን ያልወረስነው፣ አባቶቻችን ያላገኘነው፣ በመጽሐፍ ቅዱስ ያልተጻፈ፣ ቤተ ክርስቲያን ያልሰበከችው፣ አውሮፓውያን ከምዕራባውያን የወረሳችሁት አዲስ ስርዓት፣ ጥፍር መቅባት፣ ከንፈር መቅባት፣ ቅንድብ መተልተል። እግዚአብሔር የሰጠሽ ውበት አንሶሽ፣ እግዚአብሔር የሰጠሽ ጸጋ አንሶሽ፣ ይሄ ሁሉ ያደረጉ ሰዎች ወገኖች፣ ይሄ ሁሉ ከሚያደርጉ ስህተት ወንጌል ሰብከን አስተምረን መክረን ለንስሐ ስናበቃቸው እነሆ ንስሐ በሚገባ በአንድ ኃጢአተኛ ምድር ላይ ሰራዊተ መላእክት ሁሉ ደስ ይሰኛሉ።
ደፋ ቀና የሚለው በሐሰት መስክረህ ታንገላተዋለህ፣ በሐሰት ከሰህ ታሳድደዋለህ። አሁን አጨብጫቢ ግድ አጨብጭብ እንደተባልክ እጅህ እስኪቃጠል ታጨበጭባለህ። ዞር ስትል ወደ ድሮ ኃጢአቱ ትመለሳለህ። እንዴት ላድርግ? ለሰው ልጅ መልካም እንድንሰራለት፣ በጎ እንድናደርግለት፣ እንድናዝንለት፣ እንድንራር፣ እንድንሸከመው፣ መከራው እንድንቀበል፣ እንደታመመ እንድንታመም፣ እንደታሰረ ሆነ እንድንታሰር፣ የታሰረ አብሮ መግባት ሳይሆን ከታሰረው ጋር አብረን የታሰርነው፣ ከታመመው ጋር አብረን መተኛት ሳይሆን እንደታመመው እንድንጨነቅለት፣ ከተሰደዱት ጋር አብረን የሰሐራን በረሃ አቋርጠው እንደሚሄዱ ማዕበል እንደሚያንገላታቸው ሆነን ልናለቅስ፣ ልናዝን፣ ልንጸልይ፣ ልንለምን ተፈጠርን እንጂ ሰውን አሳልፎ ለመስጠት አይደለም። ሕጋችን ይህን ይመስላል። አንተ ደግሞ የወደድከውን ስራ። ቤተክርስቲያናችን ሰውን አታስገድድም። ታስተምራለች፣ ትመክራለች፣ ትገስጻለች። ግዳጅ ግን የለም በቤተክርስቲያናችን። እንዴት አመሻችሁ? እንደምን አመሻችሁ? አይ ከፈዘዛችሁ ጥያችሁ እንደውም አልቋጨውም፣ ትምህርቱን አቋርጬ ቁጭ እንበል። ፈዛዛ ሰው አልወድም እኔ። No፣ በንዋማኬት ተኝታችሁ ለጠላት ወይ ብርድ ልብስ አልብሳችሁ እዚያው ላይ ከዚህ ሁለት ወሩዳ ትራስ ታቀርብላችሁ። ካለበለዚያ ግን መነቃት እንደኔ ሆኖ አይደለም ነው። በተመስጦ ደነገዛችሁ፣ እኔን በማየት ደነገዛችሁ። እኔን የሚያይ ሰውማ እንደኔ ነው መሆን ያለበት። አይቻልም። አንዳንድ ሰው እንደ ፈሰስ ብሎ ይመለከታል። የግራ እየገባው እኮ ነው። አይዟችሁ፣ አትደንግጡ። ሰው የበረሃ መናኝ ነኝ፣ አይዟችሁ። ባይተዊ ነኝ፣ አይዟችሁ። የወንድሞቻችን ከሳሽ ትምህርታችን ይሄ ነው። እንግዲህ በምድርም ደስታ፣ በሰማይም ደስታ፣ በሰው በእግዚአብሔርም ደስታ ሰው ከኃጢአተኞች ንስሐ ሲገባው እንዲህ አለ። በሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ አንድ ሰው ሁለት ልጆች ነበሩት። ከሁለቱ ታናሹ አባቴ ሆይ ገንዘቤን ስጠኝ፣ ድርሻዬን ስጠኝ፣ እኔ ከፈለኩት ሀገር እሄዳለሁ አለ። አባትየው ገንዘቡን ሰጠና ሰደደው። በዚህ ጊዜ ከጨፋሪዎች፣ ከአዝማሪዎች፣ ከሰካራሞች ጋር ጨፍሮ ሰክሮ ገንዘቡን በአጭር ጊዜ ጨረሰና ሰራተኛ ሆኖ እረኛ ሆኖ ተቀጠረ። በዛች ሀገር ላይ ታላቅ ረሃብ መጣ። ያ የወሰደው ገንዘብ አለቀበትና የሚበላው የሚጠጣው ሲያጣ ግን አባቱ ትዝ አለው። አባቴ ቤት የአባቴ ሎሌዎች የአባቴ ገረዶች ተርፏቸው እያደሩ ጠግበው እያደሩ እኔ ስቆራመድ መከራዬን ሳይሆን ከእኔ ጋር ናችሁ። እኔ ራበኝ ጠማኝ፣ እምለብሰው አጣሁ። እሰው ቤት ገብቼ ተንከራተትኩ። ክፍት ያደረ የሻገተ ዝንብ ወረረው በላኋት። ያ የአባቴ ጌትነት አመለጠኝ። ታዲያ ምን ይሻላል? ከእንግዲህ ሂጄ ለአባቴ ልጅ እንኳ ባልባል እንደ ሎሌ እንደ ሰራተኛ ሆኜ ከአባቴ ጋር ልኖር ይቅርታ ልጠይቃል። ይቅርታ ለመጠየቅ ያብቃችሁ። ማረኝ በሉት ይምራችኋል። ስማን በሉት ይሰማችኋል። ጥሩት ወየው ልጆቼ ይላችኋልና። ስለዚህ ልመለስ ወደ አባቴ ሀገር አለ። ተመለሰ። ደፋ ቀና እያለ ብሩን ይዞ እየጨፈረ በፍቅረ ንዋይ እየዘለለ ይሄድ የነበረው እያዘነ እየተከዘ ተመለሰ። አባትየው ልጅህ መጣ የሚባል ወሬ ሰማ። አባትየው የጠፋው ልጁ ተመልሷልና ከመንጋው ኮርማውን መርጦ ጠጁን አውርዶ አዝማሪ ዘፋኞችን ሰብስቦ ጎረቤቶችን ጠርቶ በደስታ በተድላ ተቀበለው። ያን ጊዜ ትልቅ ወንድምየው እርሻ ሄዶ ነበር። ከእርሻው ሲመለስ ማልዳ ሲሄድ የበሬ ዕቃውን ይዞ በሬዎችን ነድቶ ዘሩን ተሸክሞ ሲሄድ ያልሰማው አዲስ ነገር ገጠመው። ምንድን ነው የምሰማው ነገር አለ። ያ የጠፋው ወንድምህ ተገኝቶ አባትህ ታላቅ ደስታ አድርጎ ዘፈኑ፣ ሁካታው፣ ቤተሰቡ፣ ጎረቤቱ ተጠርቶ ደስታ ይደረጋል። ያ ትልቅ ወንድም እየተበሳጨ መጣ። አባቱን አባቴ ሆይ እኔ ከተወለድኩ አንስቶ ለጓደኞቼ ከጓደኞቹ ጋር እንኳን የምበላው አንድ ጠቦት ሳትሰጠኝ ይሄ ገንዘቡን ተካፍሎ ወስዶ ጠፍቶ ሲሰክር ሲጨፍር ለኖረ ሰው አሁን ደግሞ በሬውን መርጠህ ማረድ ምን ማለት ነው አለ። እኔ ቀድማችሁ ወገኖቼ፣ ልጄ ሆይ አለው፣ የአባት ነገር፣ ልጄ ሆይ አንተማ ከኔ ጋር ስለሆንክ የእኔ የሆነ ሁሉ ያንተ ነው፣ በሬውም ያንተ ነው፣ ሀብቱም ያንተ ነው። ከኔ ጋር በመኖር ብቻ የኔ የሆነ ሁሉ ያንተ ነው። ይሄ ግን ጠፍቶ ነበር ተገኝቷል፣ ሙቶ ነበር ተነስቷል። ደስታ ይገባዋል። ሉቃስ ምዕራፍ 15 ከቁጥር 11 ጀምሬ እስከ መጨረሻው ላይ ያነበብኩላችሁ። ስለዚህ በእግዚአብሔር ሕግ ወገኖቼ ያጠፋ ሰው እንዲመለስ፣ የተሳሳተ ሰው ይቅርታ እንዲጠይቅ፣ ኃጢአተኛ ወደ ጽድቅ ስራ እንዲቀርብ፣ ንስሐ እንዲገባ፣ የሰራውን ኃጢአት እንዲተው እግዚአብሔር አምላካችን የማይፈልገው ኃጢአትን ነው እንጂ ኃጢአተኛን አይጠላም እያልኳችሁ ነው። እሺ፣ አዎ፣ አባት የተባለው እግዚአብሔር ነው። እኔና እናንተ በድለን ማረን ማረን ስንለው እንዲሁም ያ ኮርማውን እንዳረደው ጌታ እንዳረደው አባት ደስ ብሎት ይቀበለናል ይቅርታ ስንጠይቅ። ጴጥሮስ መራራ ልቅሶን አለቀሰ። በማቴዎስ ወንጌል ምዕራፍ 26 ቁጥር 75 ጴጥሮስ መራራ ልቅሶን አለቀሰ። በማቴዎስ ወንጌል ምዕራፍ 16 ቁጥር 17፣ 18 ላይ አንተ የዮና ልጅ ስምዖን ሆይ ይህንን የአባቴ መንፈስ ገልጾልሃልና የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ። እነሆ የዮና ልጅ ስምዖን ሆይ በጎችን ጠብቅ፣ ግልገሎችን አሰማራ፣ ጠቦቶችን ጠብቅ ተብሏል። በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 17 ጌታ ከተመለሱለት የበለጠ ክብር ይሰጣል ለማለት ነው። እሺ፣ ንስሐ ለመግባት ያብቃችሁ። የአባቶች የጓደኞቻችን ከሳሽ በሉቃስ ወንጌል ምዕራፍ 13 ቁጥር 10 እስከ 17 አንዲት ሴት 18 ዘመን ሰይጣን ያሰራት፣ የድካም መንፈስ ያደረባት፣ መነሳት መቀመጥ የማትችል፣ በሰው ትከሻ የምትመላለስ፣ በሰው የምትጎርስ፣ መነሳት መቀመጥ መብላት መጠጣት የማትችል ሰው ደካማ ነበር። ጌታችን ኢየሱስ ክርስቶስ በዕለተ ሰንበት አያትና አንቺ ሴት ከድካምሽ አርፈሻል፣ ተነሽ አላት። እጁን ጫነባት። ወዲያውኑ ብድግ ብላ ተነሳች። ያን ጊዜ ዕለቱ ቅዳሜ ነበር። እሺ ወገኖች፣ ሰንበት ነው። በአይሁዳውያን በእስራኤል ምድር ቅዳሜ ቀን የወደቀ አያነሱ። ቅዳሜ ቀን ከአንድ ሀገር ወደ አንድ ሀገር አይሄዱም። በቤታቸው ግቢያቸው ወይም ከምኩራብ ቤተ መቅደስ ደርሰው ከመመለስ በቀር ምንም ስራ አይሰሩም። ታዲያ የምኩራብ አለቃው፣ ሊቀ ካህናቱ፣ የመቅደስ አገልጋዩ ይሄን እቺ ሴት ብድግ ብላ ስትዘል አየና ሕዝቡን ሰበሰበና እንዲህ አለ፣ እናንተ ሰዎች ስራ ልንሰራባቸው የተመደቡ ስድስት ቀኖች አሉ። በእነዛ በስድስቱ ቀኖች መጥታችሁ ተፈወሱ እንጂ በዕለተ ሰንበት እንዳትመጡ አለ። አይደንቀው አይገደው ምን አገባው? ታስራ ተጎድጉዳ የሰው ልጅ ስታይ ብትኖር ምን አገባው? ለታመሙት አይራራ፣ ለተቸገሩት አይጨነቅ። ሆዱን አስፍቶ ስለ ራሱ ሆድ ነው የሚያስብ። ከእኔ ጋር ናችሁ ወገኖች? 18 ዓመት ታስሮ የኖረ ሰው ቢፈታ ምን አለበት? ደግሞ አልቆረጠ፣ አልፈራ፣ አልፈለቀ፣ በቃሉ ተነሽ አላት፣ ተነሳ። እና በሰንበት መጣችሁ አትፈወሱ፣ ከሰኞ ከእሑድ እስከ ዓርብ ድረስ መጣችሁ ተፈወሱ እንጂ ቅዳሜ ከዚህ ግቢ እንዳትገኙ። ዓይነ ስውሩም በዚያው በጨለማ ይኑር፣ አንካሳውም በዚያው ተሸብሽቦ ይኑር። እንዲህ አይነት ጭካኔ! የወንድሞቻችን ከሳሽ ተጣለ። ያን ጊዜ ጌታ ኢየሱስ ክርስቶስ ይሄን አየና፣ እናንተ ግብዞች አለ ጌታ ኢየሱስ ክርስቶስ፣ በጋችሁ በሬያችሁ ከግርግም ከበረት ታስሮ በዕለተ ሰንበት ፈታችሁ ውሃ አጠጥታችሁ አትመጡም? በጋችሁ በሬያችሁ ተንከባሎ ገደል ቢገባ በዕለተ ሰንበት ገደሉን ቆፍራችሁ አታወጡትም እንዴ? እችስ የአብርሃም ልጅ ናትና 18 ዘመን በሰይጣን ታስራ አሁን ከታሰረችበት የሰይጣን ማሰሪያ ብትፈታ ምንድን ነው ኃጢአቱ? ቁጥር 17 ደረስኩላችሁ። በንግግሩ ተደነቁና ሁሉም ደነገጡ ይላል። አሁንም ሰይጣን ይደንግጥ። የወንድሞቻችን ከሳሽ ይፈር፣ ያሳፍራል እግዚአብሔር፣ ይሄ እኮ በሌላ በእናንተ ሕይወት ያለፈ ነው አትባሉም? ከጎረቤታችሁ አንድ ምቀኛ፣ አንድ ጠላት ካለ ሁልጊዜ ስትወጡ ስትገቡ ንግግራችሁን መልቀም፣ አካሄዳችሁን ሰርታችሁ ስትመለሱ ምን አገኝበት ይሆን? በምን ከስ ይሆን? በምን አሳልፌ ይሰጥ ይሆን? ወይም ደግሞ በምን በሐሰት መሰክርበት ይሆን አይባልም? ሐሰት ነው የተናገርሁት። ታዲያስ የወንድሞቻችን ከሳሽ ሰይጣን ዲያብሎስ አሳልፎ የሚሰጥ በነፍስ በሥጋ እነገርናችሁ። ማቴዎስ ወንጌል ምዕራፍ 25 ቁጥር 40 ወይም 41 ላይ እንዲህ ይላል። በሥጋ ብቻ አይደለም ዛሬ የሚያፋጀን፣ በነፍስም ደግሞ ይዟችሁ ወደ ገሃነም የሚገባ። ወገኖቼ እየሰማችሁ ነው። በሥጋ ብቻ ሲያጣላችሁ፣ ባልና ሚስት ሲያካክድ፣ እናትና ልጅ ሲያረጋግም፣ የሥራ ባልደረቦችን ሲፈረካክስ፣ አንዱን ሲያሳድድ፣ የአንዱን ቤት ሲያፈርስ፣ የአንዱን ክብር ሲቀንስ ብቻ በሥጋ የሚቀር እንዳይመስላችሁ። በነፍስም አውሬው ነው፣ እሱ ነው መጨረሻ ላይ ይዟችሁ ገሃነም የሚገባ። እንዲህ አለ ጌታ ኢየሱስ ክርስቶስ። ክፉ የሰሩትን፣ እንግዳ ያልተቀበሉትን፣ የተራበ ያላበሉትን፣ የታረዘ ያላለበሱትን፣ ዝክር ያልዘከሩትን፣ ስመ እግዚአብሔር ያልጠሩትን፣ የታሰረ ያልጠየቁትን፣ የተጣላ ያላስታረቁትን እንዲህ አላቸው፣ እናንተ እርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀው ገሃነመ እሳት ሂዱ። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ብሆን አልተቀበላችሁኝም፣ ብታመም አልጠየቃችሁኝም፣ ብታሰር አልጠየቃችሁኝም። ስለዚህ ለሰይጣንና ለሰራዊቱ ወደ ተዘጋጀው እሳቱ የማይጠፋ ትሉ የማይሞት የማያንቀላፋ ገሃነመ እሳት ሂዱ። ማቴዎስ ምዕራፍ 25 ቁጥር 40 እና 41 ላይ እስከ 46። እኔ ጋር ናችሁ ወይ? ስለዚህ ኃጥአን ከቁራ ሰባት እጅ ጠቁረው አለቃቸውን የግብረ አባታቸውን ዲያብሎስን መስለው ጨለማ ተጎናጽፈው ወደ ገሃነም ይወርዳሉ። ጻድቃን እንደ ፀሐይ አብርተው ከፀሐይ ሰባት እጅ ደምቀው ብርሃን ለብሰው ብርሃን ተጎናጽፈው እንግዳ የተቀበሉት የተራበ ያበሉት ልባቸው የቀና ትሕትናና ትዕግስት ያላቸው በሰው ትዳር ያልገቡ በሰው ሀብት በሰው ክብር በሰው ዕድል ያልገቡ ሰዎች እንደ ፀሐይ አብርተው የማይጠልቅ ፀሐይ የማይጠፋ መብራት ዘወትር በቅዱሳን ላይ የሚያበራ ሲኦልና ሞት ወደ እሳት ባህር ተጣሉ። ሲኦልና ሞት ወደ እሳት ባህር ተጣሉ። ያም የእሳት ባህር ሁለተኛው ሞት ነው፣ የመጨረሻው ፍርድ። ራዕየ ዮሐንስ ምዕራፍ 20 ቁጥር 11፣ 12 እስከ 14 ድረስ። ያ የእሳት ባህር ሁለተኛው ሞት፣ ከገቡ የማይወጡበት፣ ከታሰሩ የማይፈቱበት፣ ከተዘጋ የማይከፈት የዘላለም እሳት፣ ወደ ላይ እሳት፣ ወደ ታች እሳት፣ መሰረት የለውም፣ ጠፈር አይገኝለትም፣ ዳርቻም የለውም። እኔ ጋር ናችሁ? ከዚህ ያውጣችሁ፣ ከዚህ ያውጣችሁ። አዎ፣ የወንድሞቻችሁን ከሳሽ ዲያብሎስ በዚህ ዓለም ያተራኩሳችኋል። መግባባትን፣ ፍቅርን፣ ሰላምን ነስቶ እንደ ውሻ ያናክሳችኋል። መጨረሻ ደግሞ ወደ ገሃነም ይዟችሁ ይሄዳል። በእሳት ሰንሰለት እየገረፈ እሱም እሳት እናንተም እሳት። ከዚህ ያውጣችሁ ብያችኋለሁ። እሺ፣ ይቀጥላል ስብከታችን። የወንድሞቻችን ከሳሽ ትምህርታችን ይቀጥላል። እኔስ ከአባቶች የወረስኩት ዘጸአት ምዕራፍ 32 ቁጥር 10 ላይ፣ ቁጥር 20 ላይ፣ ቁጥር 32 ላይ አልፋ አልፋ ሰውና ሙሴ ከሲና ተራራ ላይ ከእግዚአብሔር ጋር ኢያሱን አስከትሎ ሰንብቶ ሲመጣ እስራኤላውያን ጣዖት ሰርተው የጥጃ ጣዖት ሰርተው ሲሰግዱ አገኛቸው። ለማሳጠር እጥፍጥፍ አድርጌው ቀልጠፍጠፍ አድርጌው ለመያዝ ደቂቃችን ትንሽ ናት። የ50 ደቂቃ ትምህርት ነው የማስተላልፈው። ስለዚህ ያን ጊዜ ነቢዩ ሙሴ ከተራራው ሲወርድ እየዘፈኑ እየጠጡ እየበሉ አገኛቸው። ሁለቱን የሕግ ጽላቶች ወረወረና ጽላቱን ተሰበረ። ያንን ጣዖቱን ፈጨና አደቀቀና በውሃ በጥልቁ አጠጣቸው። ፍቅረ ንዋይ ያደረበት ተገለጸ። እግዚአብሔር ግን እንዲህ አለ ቁጥር 10 ላይ፣ ሕዝበ እስራኤል በድለውኛል፣ ለጣዖት እየሰገዱ ናቸው። ስለዚህ እነሱን ጨርሼ ከዚህ የበለጠ ሕዝብ፣ ታላቅ ሕዝብ እንድታስተዳድር አደርግሃለሁ። እግዚአብሔር ነው ይሄን ያለው ለሙሴ። እሺ፣ እስራኤልን ልጨርሳቸውና ከዚህ የበለጠ ሕዝብ እንድታስተዳድር ላድርግ።
አሁን ይህን ሕዝብ እንኳን ሁላችሁን አንዳችሁን ልንካና እንዲያው ሰማይ በክንፍ ላብረር ቢለኝ እኔ ለአንድም ሰው ሙቼ እናንተ ሰላም እደሩ። ይሄ ነው የሚያስፈልገው። ወንጌላችን ይሄ ነው። እኔ ልሙት፣ ልጅ አላሳድግም፣ የዓለም ጣጣ የለብኝም፣ ልብላ ልጠጣ አልልም። እኔ ልሙት፣ እናንተ ለዘላለም እግዚአብሔር አምላክ እንደ ዕድላችሁ እግዚአብሔር ያኖራችሁ በሰላም አምላክ። ይሄ ነው የሚያስፈልግ። ሙሴ እኔን ከሕይወት መጽሐፍ ደምስሰኝ እንጂ እስራኤል እንዳትነካብኝ፣ ሌላም ሕዝብ አልፈልግም፣ የበለጠ ሰውም አልፈልግም። የሥጋዬ ቁራጭ የአጥንቴ ፍላጭ አብረውኝ የኖሩት እስራኤልን እንዳትነካብኝ ማርልኝ፣ ይቅር በልልኝ፣ ኃጢአታቸውን ደምስስልኝ እንጂ እነሱ ሙተው እኔ መኖር የለብኝም አለ ሙሴ። እኔ ከአባቶች የወረስኩት ይሄ ነው። ሲካሰስ አሳልፎ ሲሰጥ አልሰማሁም። እሺ ወገኖች፣ እንዴት አድርጌ ልንገርህ ታዲያ? አንተ ዝም ብለህ መርፌ ጠፋኝ ቦርሳ ይዘህ መሮጥ ነው። ቤሳ ጠፋኝ ቦርሳ ይዘህ መሮጥ ነው። ኧረ እንዴት ላድርግ? መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 ላይ ኢዮብ ያ ሁሉ መከራ ከተቀበለ፣ ከታመመ፣ ትልና መግል ከከበበ በኋላ ለካዱት፣ ለበደሉት፣ ለተጠየፉት፣ ለጠሉት ጓደኞቹ ሲጸልይላቸው ምርኮ ተመለሰ። ያ ጠሉኝና ልጥላቸው አላለም የኛ አባት። ካዱኝና ልካዳቸው አላለም የኛ አባት። ናቁኝና ልናቃቸው አላለም ኢዮብ። ኢዮብ ለጠሉት ጓደኞቹ ሲጸልይ ምርኮ ተመለሰ። 7000 በግ ነበሩ፣ 14 ሆኑለት። 3000 ግመል ነበሩ፣ ስድስት ሆኑለት። 6000። 500 ጥንድ በሬ ነበር፣ 1000። 500 እንስት አህያ ነበሩ፣ 1000። መጽሐፈ ኢዮብ ምዕራፍ 42 ከቁጥር 10 እስከ 17። የወንድሞቻችን ከሳሽ ከአባቶች የወረሱት ይሄ ነው ወገኖች። ሰላም ሲጠይቁ፣ ይቅርታ ሲጠይቁ፣ ማርልን ይቅር በልልን ሲሉ እንጂ እንዲያው ነገር እየጨለፉ ያዘው ልቀቀው አሰማው። ምን አይነት መንፈስ መጣ? ልቦናችሁን የቀና ያድርግላችሁ። ዘፍጥረት ምዕራፍ 20 ከቁጥር 1 እስከ 17 ድረስ። አብርሃም በሀገሪቱ በከነዓን ላይ ታላቅ ረሃብ ሆነ። ያን ጊዜ በጌራራ ይኖር ዘንድ ሚስቱን ይዞ ተሰደደ። የጌራራ ንጉሥ አቤሜሌክ ሳራ መልከ መልካም በመሆኗ አብርሃምም ያመለጥኩኝ የዳንኩኝ መስሎት እህቴ ናት አለ። ሚስቴ ናት ቢል የሚሻለው እህቴ ናት ሲል ንጉሡ መልከ መልካም ስለሆነች አምጧት አለና ያዘው። ያን ጊዜ የሰማይ አምላክ አቤሜሌክ ሆይ፣ እነሆ ስለወሰድካት ሴት ምውት ነህ፣ የወንድ ሚስት ናትና እንዳትነካት። እንዲሁም ነቢይ ነውና ስለ አንተ ይጸልይልሃል። የእሱን ሚስት ከነካህ ግን እነሆ አንተም ሰራዊትህም ሀገርህም ትጠፋለች። የነቢዩን ሚስት ነክተሃልና። ኢትግስሱ መሲሐነ መዝሙር 104 ቁጥር 16፣ 14። ነቢያቶችን አትንኩ፣ የመረጥኳቸውን አትንኩ፣ ስራዬን የሚሰሩትን፣ ወንጌል የሚሰብኩትን፣ ድውይ የሚፈውሱትን አትንኩ። እነሆ ምውት ነህ አለው። ታዲያ አቤሜሌክ እንዲህ አለ፣ ኧረ ጌታ ሆይ፣ እኔ የልቤ ቅንነት የዋህነት እህቴ ናት አለ። እህቱ ከሆነች ብዬ ላገባት ነበር። አዎ ጌታም አለው፣ ቅን ስለሆንክ ለተንኮል ስላላደረግከው ምሬሃለሁ። ነገር ግን ኃጢአት ሰርተህ ቢሆን ኖሮ አጠፋ ነበር አለ። አሁንም ስለ አንተ ይጸልይልሃል፣ ሚስቱን ልቀቅለት አለ። ወዲያው አቤሜሌክ አብርሃምን ጠራና ይቅርታ አድርግልኝ፣ ምን ነው በመንግስቴ ያልሆነ ነገር አደረክብኝ፣ እህቴ ናት ስላልከኝ ይቅርታ አድርግልኝ አለና ሚስቱን አስለቀቀው። ያን ጊዜ አብርሃም አባታችን ለጌራራ ንጉሥ ለአቤሜሌክ ሲጸልይለት እነሆ መክነው የነበሩ ከብቶችም ሰዎችም ወለዱ። በመቅሰፍት የተመቱት ዳኑ፣ ተፈወሱ በአብርሃም ጸሎት። እንዲህ ነው። ጠሉን እንጥላቸው፣ ካዱን እንካዳቸው አይደለም። እንኳንስ ምንም ከሰው ያልደረሰውን ጻድቅ ሰው፣ ምንም ከሰው ያልደረሰውን ንጹሕ ሰው ጽድቁም ይቅር ሲል ራሱን ክብሩን ጠብቆ የሚጨረጨረውን ሰው ቀርቶ የበደሉትንም ጠላቶቻችንን ማሩ ይቅር በሉን የተባለ። ልቦናችሁን የቀና ያድርግላችሁ። ጠላቶቻችሁን ውደዱ፣ የሚያሳድዷችሁን መርቋቸው፣ ለሚጠሏችሁ ክብር አድርጉ ይላልና በማቴዎስ ወንጌል ምዕራፍ 5 ቁጥር 44፣ 43፣ 44።
ነው ለሚያበሏችሁ ለሚያጠጧችሁማ መልካም ብታደርጉ አሕዛብም እኮ የሚያደርጉታል አይደለም? ኧረ ተኙ መሰላ መሰላ ተኝታችኋል። እንቅልፍ ነው ራእይ ነው ያላችሁ? ህልም ነው የምታዩት? አሁን እንደ ማጠቃለያ የምነግራችሁ መጽሐፈ ትንቢተ ዮናስ ምዕራፍ 1 ቁጥር 12 ላይ ዮናስ የተርሴሱ መንገደኛ ከእግዚአብሔር ኮብልሎ በተርሴስ በመርከብ ሲሄድ እነሆ እግዚአብሔር ቀደመው። እግዚአብሔር በወጀቡና በአውሎ ነፋስ መካከል መንገድ አለው፣ ደመና የእግሩ ትቢያ ናት። ናሆም ምዕራፍ 1 ቁጥር 3። ስለዚህ ቀደመው። በተርሴስ የሚሄደውን ዮናስ በከባድ እንቅልፍ ተኝቶ ነበር። የተርሴስ መንገደኞች መርከባቸው ልትጠልቅ ማዕበሉ ሲያንገላታቸው ዕቃቸውን እያወጡ ይጥሉ ነበር። ሁሉን አወጡና ወደ ታች ወደ መርከቡ አንደኛ ክፍል ሲገቡ ዮናስ ግርድስ ብሎ ተኝቷል። አንተ ሰው ተነስና ጸልይ ወደ ፈጣሪ እንዳንጠፋ አለው። ዕጣ ተጣጣሉ። በማን ምክንያት ነው ይሄ ኃጢአት የመጣ? በማን ምክንያት ነው ይሄ ማዕበል የተነሳ? እስኪ ዕጣ እንጣጣል አሉ። ዕጣው ሲጣጣሉ ዕጣው በዮናስ ላይ ወጣ። ወዲያው ዮናስ እንዲህ አለ፣ እውነተኛው አባት፣ የዋሁ አባት፣ የጥንቱ አባት ምን ያው የተፈጥሮ ያው የሙቼ መሆን መለሱ። ኤልያስ አይነሳ፣ ሙሴ አይነሳ፣ ሙሴ ሙሴ ብለው አብርሃም እንዴት ላድርጋቸው? ለይስሐቅ አንገቱን ለአብርሃም አንገቱን እነሆ ጌታህን ፈጣሪ እንዳይቀየም ብሎ አሳልፎ ይሰጥ። ደጋጎች ዛሬ እኩይ እናንተ እባቦች የእፉኝት ልጆች ትንኝን ታጠራላችሁ፣ ግመልን ትውጣላችሁ፣ ታላላቁን ኃጢአት ከሌባው ጋር አብረህ ትሰርቃለህ፣ ከውሸታሙ ጋር ትዋሻለህ። እነሆ ደጉን ሰው ሰርቶ የሚበላው ሰው ታሰናክላለህ ይላል ማቴዎስ ምዕራፍ 23 ቁጥር 4፣ 25 ላይ። ትንኝን ታጠራላችሁ ማለት ጥቃቅን ኃጢአት ትፈልጋላችሁ ሰውን አሳልፋችሁ ለመስጠት። የለየለትን ወንጀለኛ ቀጣፊ ደግሞ አብረው ትሰርቃለህ። ኃጢአተኛውን ባየህ ጊዜ አብረህ ትሰርቃለህ አለ መዝሙር 49 ቁጥር 17 ላይ። እሺ ዮናስ እግዚአብሔር እንዲህ አለው፣ ዮናስ አዎ ተሰበሰቡና ዕጣ ሲጣጣሉ ዕጣው በዮናስ ላይ ወጣ። ያን ጊዜ ይሄ ታላቅ ኃጢአት ይሄ ማዕበል በማን ላይ ነው የተነሳ ተብሎ ተወያዩ። ዮናስ አነሳና ይሄ ማዕበል በእኔ ምክንያት ነው ያገኛችሁ፣ እኔን ወርውራችሁ ከባህር ላይ ብትጥሉኝ ማዕበሉ ጸጥ ይልላችኋል። አባቶቻችን እንዲህ ነበሩ። ራሳቸውን አሳልፈው ሕዝብ ከሚጠፋ፣ ራሳቸውን አሳልፈው ወገን ከሚጠፋ ራሳቸውን አሳልፈው የሚሰጡ አባቶች የአባቶቻችን የወንድሞቻችን ከሳሽ። ስለዚህ ሰውን በማይገባ አሳልፋችሁ አትስጡት። እሺ፣ እሺ፣ ሰውን አሳልፋችሁ አትስጡት። እንዲሁም ለሰው ነው የሞተው። ዮናስ ያን ጊዜ ወርውረው ከባህሩ ሲጥሉት እግዚአብሔርም ለዮናስ እንደ ቅንነቱ ዓሣ አዘጋጀ። 3 ቀን 3 ሌሊት በዓሣ ሆድ ውስጥ ሰነበተ። መጨረሻ ላይ ወደ ነነዌ ተፋው። ከዚህ በኋላ ማዕበሉ ጸጥ አለ። ከእግዚአብሔር ኮብልሎ የእግዚአብሔርን ቃል ጥሶ ይሄድ የነበረው ዮናስ ወደ ባህር ሲገባ ማዕበሉ ጸጥ አለ። ትምህርታችን የወንድሞቻችን ከሳሽ ተጣለ። አሁንም እኔና እናንተን ባለመግባባት እርስ በርሳችን የሚያናክሰን ሰይጣን የእግራችን እርግጥ የእጃችን ጭብጥ ይሁንልን። ዮሐንስ ምዕራፍ 12 ቁጥር 10 ላይ ትምህርታችን ይህን ይመስላል። ያስተማረን የመከረን አምላክ የተመሰገነ ይሁን።